ጤና ይስጥልኝ፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ የጃንተከል ሚዲያ ነው። በዛሬው ፕሮግራማችን ለሳምንታት በእገታ ላይ ስለሚገኙ እረኞች አጠር ያለች ፕሮግራም ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። ዘመነ ጨቡድ፣ ደሴ ሳሌና ኖራ ጨቅሉ የሚባሉ አርሶ አደሮች ልጆቻቸው ከታገቱ ሳምንታት አልፏል። በሌንጫ ማርያም ከብት ጥበቃ ላይ የነበሩ እረኞች እስከ ከብቶቻቸው ሻሽጌ ከሚባል ቀበሌ መነሻቸውን ባደረጉ ህጋዊ ሽፍታዎች ታፍነው ተወሰዱ። ያለምንም መፍትሄ ሳምንታት ማለፋቸው ነው እየተነገረ ያለው። ከብቱን እስከ እረኞቹ አግቶ የወሰደው አካል ማንነት የታወቀ ቢሆንም የተወሰደውን የሶስት እረኛ ከብትንና የታገቱትን ልጆች ሊያስመልስ የሚችል የህግ አካል በመጥፋቱ ቤተሰቦቻቸው በጭንቀት ውስጥ ይገኛሉ። ምክንያት እየፈጠረ ሰው የሚገለው የታጠቀው የክልሉ መንግስት ኃይል በሌንጫ ቀበሌ ከትሞ የሚገኝ ቢሆንም ለህዝቡ የሰጠው የሰላም ዋስትና የለም። አርሶ አደሩ መሳሪያ ይዞ ሀብት ንብረቱን እንዳይጠብቅ እየነጠቀ ለጠላት እያስወረረው እንደሚገኝ አርሶ አደሩ በምሬት ይገልጻል። በቀን በጉባኤ ተነድቶ የተወሰደን ሀብት ንብረት እና የታገቱ እረኞችን ለማስለቀቅ ግን ስሪት መሰረቱ አልፈቅድለት ብሎ እስካሁን እረኞች በአራጃቸው እጅ ህልውናቸው ተወስኖ ይገኛሉ። በሌላ ዜና ወደ መተማ የእርሻ ቦታ አንድ መሄደ የቅማንት አርሶ አደር እንደሌለ ታወቀ። ቀጠናው የሁለቱም የህዝብ የልማት ቀጠና እንደሆነና ብዙ አገር የሚጠቅም ምርት ሲመረትበት የነበረ ቀጠና ነው። ከቅርብ ዓመታት ወዲህ የጭልጋና የላይ አርማጭሆ አርሶ አደር ወደ ቦታው ወርዶ እንዳያለማ በተሰራው ሴራ ተከልክሏል። በዚህ ዓመት ደግሞ ከናካቴው የአንድ አርሶ አደር አለመሄዱ ታውቋል። ያን ጠረፍ አስከብሮት የነበረው አርሶ አደር አፈናቅሎ የባዕድ አገር እንደፈለገ እንዲፈነጭበት እድሉን አመቻችቷል ይባላል። የጋባ ጋላ አገር አርሶ አደር የሱዳንን ወታደር ወደ ኢትዮጵያ ድንበር ድርሽ እንዳይል አስከብሮት እንደነበር ይታወቃል። ይህን የአገር መከታ አርሶ አደር አፈናቅሎ ነው እንግዲህ ሰሞኑን እንደሚሰማው ሱዳናውያን ድንበራችንን ጥሰው እየገቡ ጥቃት እንደሚፈጽሙ እየተነገረ ያለው። በተለያየ የሀገሪቱ ክፍል እየተጠቃ ለሚገኘው የአማራ ሕዝብ ሰላም ማጣት ግንባር ቀደም ተጠያቂ ካለ ከዚያው የብሔሩ ተወላጅ ነኝ የሚለው ልሂቅ መሆን እንዳለበት የሚስማሙት በርካታ ናቸው። በክልሉ ያለን ሌላ የሚሉትን ሕዝብ የመኖር መብትን ሲከለክሉ በሌላ ቦታ ያለ የኔ የሚሉት ሕዝብ ሰላም ውሎ እንደማያድር አለመገንዘብ ውስንነት ነው። የአማራ ሕዝብ በየትኛውም አቅጣጫ በሰላም እንዲኖር በተለያየ ቦታ ያለን ኢትዮጵያዊ መብት ማክበር ማህበራዊ ግዴታ ነው። ውድ አድማጮቻችን፣ የዛሬው ፕሮግራማችን በዚሁ ይጠናቀቃል። በሌላ ፕሮግራም ዙረን እስከምንገናኝ በደህና ቆዩ እያልን እንሰነባበታለን።